ተፈጥሮ መልከ ብዙ ገጸ በረከቶችን ያደላት የብዝሃ ብሔር፣ ሃይማኖት፣ ቋንቋ መገኛ የቤኒሻንጉል ጉሙዝ ክልል የበርታ፣ ጉሙዝ፣ ሽናሻ፣ ማኦና ኮሞ ብሔረሰቦች መፍለቂያ ጭምር ነው። ክልሉ ባለፉት የመንግስት ስርዓት ውስጥ ከመንግስት ተቋማት የራቀና የተረሳ ነው ቢባል ማጋነን አይሆንም። ምንም እንኳን ራስን በራስ የማስተዳደር እድል ቢያገኝም በራሱ ሀብት እንዳይለማ፣ ያለውን ሀብት በአግባቡ እንዳይጠቀም በመደረጉ መገለጫው የሰላም እጦት፣ ብጥብጥና ኋላ ቀርነት እንዲሆን ምክንያት ሆኗል። የክልሉ ሕዝብን የወከለው ፓርቲም አጋር ድርጅት ተብሎ በሀገሪቱ በሚኖሩ ውሳኔዎች ላይ እንዳይሳተፍ በማድረግ ኢትዮጵያዊነቱን እንዲጠራጠር ተደርጎ ቆይቷል። መጋቢት 2010 በኢትዮጵያ የመጣው አዲስ የለውጥ መንግስት ለቤኒሻንጉል ጉሙዝ ክልልና ሕዝብ ትልቅ ትርጉም የነበረው ነው። ባለፉት 6 ዓመታት በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፎች ለውጦች እንዲመጡ ያስቻለ ነው። በተለይ ክልሉ ተፈጥሮ የለገሰችውን የማዕድን ሀብትና ለም መሬት በአግባቡ እንዲጠቀም ለማድረግ የተሰራው ስራ ለበርካታ የክልሉ ወጣቶችና ከሰላም አማራጭ ይልቅ ጠመንጃን አንግበው ጫካ ገብተው ለነበሩ ኃይሎች ፊታቸውን ወደ ልማት እንዲያዞሩ ለማድረግ ይህ ለውጥ ወሳኝ ምዕራፍን ከፍቶላቸዋል። ሳሌ ሁሴንና በሽር ሸሪፍ በቤኒሻንጉል ጉሙዝ ክልል አሶሳ ዞን ኩምሩክ ወረዳ ነዋሪ ናቸው። እነርሱ በክልሉ ከለውጡ ዓመታት በፊት የነበረውን ዘመን ሲያስታውሱ የወጣቶች ስራ አጥነት ችግር፣ የሰላም መደፍረስ እነርሱን ብቻ ሳይሆን በርካታ ወጣቶችን ፈትኗል። ጠመንጃ ይዘው መንግስትን ለመታገል ጫካ እንዲገቡ አድርጓል። በሀገሪቱ የመጣው አዲሱ የለውጥ መንግስት ለክልሉና ለሕዝቡ ልዩ ትኩረት በመስጠት መስራት መጀመሩ ሕይወታችን መቀየር እንዲችል ምክንያት ሆነ ይላሉ። ሙያ ተምረው ተደራጅተው በወርቅ ማምረት ስራ እንዲሰማሩ ከተደረገ በኋላም ለብዙ ወጣቶች አርአያ መሆን ችለዋል። በዚህ አሰራር ሂደት ወርቅን በህጋዊ መንገድ ወደ ብሔራዊ ባንክ በማስገባትም ለሀገር እድገት የበኩላቸውን እየተወጡ ነው።
ብዙ ልጆች እዚህ ተማረዋል፣ ወደ ጫካ ሄደዋል። በቃ ማት ልጆች ማለት ነው፣ ከህይወት አስቸጋሪ ማለት ነው። አሁን ከዛ ሲያጡ እንደገና ሲመለሱ ያው ይሄ ማህበሮች ከተደራጀ በኋላ ትንሽ ህይወቱም ወጣቱም ምኑ በቃ ትንሽ ህይወቱም ተስተካክለዋል ማለት ነው። እንደኔ ማለት ነው። መጀመሪያ ከ2 ዓመት በፊት ምንም ሙያ አልነበረኝ። አሁን መጀመሪያ ሲኖር ገበሬ ነኝ። አሁን ይሄ ወጭፎ ከመጣ በቃ ብዙ ሌት ስራውን የሰራን አሁን ወርቅ እናጥባለን፣ ወጭፎ እንሰራለን፣ የትም ቦታ መኪናም እንነዳለን። በዚህ ማህበሮች ማለት ነው።
አብዛኛው አሁን ወጣት በነበረ ሰዓት ማለት ዝም ብሎ ከከተማ ተኝቶ መዋል መቦዘን፣ ሌላ ሌላ ስራ አጢዎች ነበሩ። አሁን ይሄ ስራ ደግሞ ሲስፋፋ ብዙ ወጣቶች የተለወጡበት መንገድ ነው ያለ። አሁን አብዛኛ ወጣቱ አሁን ጥሩ advantage ላይ ነው ያለ። ህይወትማ በጣም ተቀይሯል። ቤት ተሰርቷል። ጸዳ ያለ ቤት አለኝ። እነዚህ ደካማ ወንድማሞች አለ አቅማቸው የማይፈቅዶ እኔ በዛ ደግሞ እነሱም ደግሞ በዛው ቤት መጠለያ ምናምን ተሰርቶላቸዋል። እናት አባት ደካማ ናቸው። ሕክምና ምን ምን ሌላ አዲስ አበባ እንኳን ሕክምና refer ቢባል ቀጥታ በአውሮፕላን ሄዶ እዛ ህይወቱ እንዲያድን ያደረግን ነው።
400 ያህል ሰራተኛ፣ የቀን ሰራተኛ ያ ስራ እንዳለው በዚህ ማህበረሰብ ዙሪያ ላይ ደግሞ ያው ወጣት ስራ አጥ የሆኑት ቢያንስ ቢያንስ 50 የወር ደመወዝ የተከፈለለት ይገኛል። እዚህ የምንመርጠው ወርቅ ያው በሳምንት ቢያንስ ወደ 300 ግራም ያህል እናገኘዋለን። ያን 300 ቀጥታ ባለን እውቅና ቀጥታ ይዘን ወደ ብሔራዊ ባንክ ነው የምናስገባው።
በክልሉ ያለ ወጣት የተከፈተለትን የሰላም በርና የስራ ዕድል ተጠቅሞ እየሰራ ነው። አሁን ላይ እንኳን ለክልሉ ወጣት ከሌላም አካባቢ መጥቶ መስራት ለሚፈልግ በማዕድን ዘርፍ አማራጭ የስራ ዕድል አለ። የክልሉ መንግስትም እንደ ሀገር ለማዕድን የተሰጠውን ቦታ ከግምት ውስጥ በማስገባት ውጤታማ ተግባርን እያከናወነ ነው።
አሁን ስራ የሚፈልጉ ሰው ስራ አለ ብዙ። ለዛ ነው አይታል እዚህ ማህበር ውስጥ ነፃ ነው የሚሰሩ፣ ለራሳቸው ነው የሚሰሩ። ይሄ ሁሉ ያያቸው የቀረጻቸው ለራሳቸው ነው። ማህበር ምንም አይገኝም በእነሱ። ይሄ ማለት ስራ መደራጃጀት ማለት ነው። የሰው ህይወቱ መፍጠር ማለት ነው። ስርቆት ምናምን ይሄ ጫካ ሄዳለሁ፣ ይሄ መንገድ ዘጋለሁ ምናምን ይተው። ስራ ያጣ ሰው ይምጣ። እዚህ ኩርሙክ ወረዳ ስራ ማለት ነው። ስራ ራሱ አይበቃም ሰው ያለ እዚህ። የተለያየ ብሔር ነው ያለ እዚህ የሚታየው፣ የተለያየ ብሔር ነው፣ የተለያየ ቋንቋ ነው ያለ እዚህ። ግን እኛ ምንድን ነው ያዘን? በባህሪያችን ነው። እዚህ መለየት የለንም። ከመጣ ከአፍሪካ ብትመጣ፣ ከየትም ከሶቪየት አፍሪካ ብትመጣ ያው ነው። ሀበሻ ሀበሻ ነው። እዚህ ያለን ባህሪ አንድ ነው። ይሄ ቀይ ነው፣ ይሄ ጥቁር ምናምን እዚህ አይሰራም ነው።
ይሄ ማዕድን ብዙ ሰው ነው ያሰባሰበ ያለ። ከአማራ ክልል አለ፣ ከኦሮሚያ አለ፣ ተቀላቅሎ የሚመጣ አለ። አሁን ዝም ብሎ እዛ ወንጀል ፈጽሞ ተቀላቅሎ እዚህ ቶሎ የመውጣት ባህሪ አለ፣ ቶሎ ለመጋለጥ ባህሪ አለ። ወርቅ ቆፋሪ ነኝ መጥቶ ሲመሳሰል በእውነት ቀጥታ ሄዶ ነው ይዞ የሚመጡ። 16 መታወቂያ ሲይዝ የነበረ እዚህ ጋር ለመንግስት አስረክበናል። ወደ 16 ምናምን መታወቂያ አይነት ምን አይነት ዜጋ እንደሆነ ያው መንግስት ራሱ እንዲያጣራ አድርገናል።
ይሄ ክልሉ እንደ ሀገር የተቀመጠውን direction ተቀብሎ ይሄን direction ወደ መሬት ለማውረድ ከፍተኛ ስራ ለመስራት ሞክረዋል። ምንድነው? አንደኛው ወጣቶችን አደራጅተን ወደ ስራ ውስጥ ለማስገባት ከፍተኛ ንቅናቄ ነው ያደረገው። 2013 ላይ ወደ 30 ኩንታል ወይ ደግሞ 3000 ኪሎ ግራም ከዚህ ማህበራት ወደ ብሔራዊ ባንክ እንዲገባ ተደርጓል ማለት ነው። በ2000 ወይ ደግሞ በ2014 በእኛ አቆጣጠርም ወደ 23 ኩንታል እንደዚህ ብሔራዊ ባንክ የገባበት ወይ ደግሞ 2300 ኪሎ ግራም ማለት ነው። ይሄ በ company ደረጃ በሚሰራ ስራ ሳይሆን ህዝቡ ወይ ደግሞ ባደራጀናቸው አነስተኛ ማህበራት የተመረቱ ወርቆች ናቸው። ማዕድን እንደሚታወቀው አላቂ ሀብት ነው። አላቂ ሀብት ከመሆኑ ጋር በተያያዘ ይሄንን ሀብት ዝም ብሎ investor ወይም ባለሀብት መጥቶ አምርቶ እንዲሄድ ሳይሆን ሀብቱ ደግሞ እዛ ላይ impact ሊኖረው ይገባል። አንዱ ቤኒሻንጉል ላይ የለውጡ ትሩፋት ነው ተደርጎ የሚወሰደው አንዱ part ይሄ ነው።
በእርግጥ በእኛ ክልል ያው በምርት ደረጃ የሚታወቁ ወርቅ አለ፣ እብነበረድ፣ ድንጋይ ከሰል አለ። ሌሎች ደግሞ ገና ምርት ለማምረት ዝግጅት ላይ ያሉ እነ ግራናይት፣ ኳርትስ፣ ታልክ እና ካልሳይት የሚባሉ፣ እነዚህ ታልክ እና ካልሳይት የሚባሉ ማዕድናት የኢንዱስትሪ ግብአትነት የሚጠቅሙ ማዕድን አይነት ነው። ከ400 በላይ ምርት ፍቃድ ተሰጥተዋል። እዚህ በልዩ አነስተኛ እንደ መንግስት እንግዲህ ያው አዳዲስ ቴክኖሎጂ የማስተዋወቅ ስራ መስራት ጀምረናል። ማዕድን ሚኒስቴር ጋር በመቀናጀት፣ የማዕድን ኢንስቲትዩት የሚባሉ ተቋማት ጋር፣ አሶሳ ዩኒቨርሲቲ እዚህ ጋርም የተወሰኑ ጥናት የተረጋገጡ የተወሰኑ አቅማችን የፈቀደ የሚችለውን ቴክኖሎጂም ያው የማስተዋወቅ ስራ ነው እየሰራን ያለ ነው።
የቤንሻንጉል ጉሙዝ ክልል መሬት ለም ነው። የዘሩትን የሚያበቅል፣ የሰጡትን እጥፍ አድርጎ የሚመልስ። ይህን ታሳቢ አድርጎም መስራት እንዲቻል ከነበሩ አራት መስኖች በተጨማሪ አዳዲስ መስኖችን በመገንባት በዓመት ከ50 እስከ 400 ሄክታር መሬት ሶስት ጊዜ በመስኖ ማልማት እየተቻለ መሆኑን በአሶሳ ዞን በአብርሃም ወረዳ እየተሰራ ያለው የመስኖ ልማት ማሳያ ነው።
ከ2013 ነው የጀመርኩኝ። መጀመሪያ በጥቅል ጎመን ነው የጀመርኩኝ። ያው ትንሽ ጥቅል ጎመን ሰርቼ ጥቅል ጎመኑ ሳወጣ እንደገና በቆሎ ተከልኩኝ። ከዛ ከ2013 እስካሁን እየሰራሁት ነው ያለሁት። ሽንኩርት፣ ቲማቲም፣ ጥቅል ጎመን እሰራለሁ። መስኖው በአመት 3 ጊዜ ታለመዋል።
መጀመሪያ ሽንኩርት ነበረው። ያው ሁለተኛ ጊዜ እንትናው ነው በቆሎ ነው። አሁን ሽንኩርት የተሰራን ሽንኩርቱ በሄክታር 200 እስከ 30 ነው የሚወጣው። እኛ ገበያ ውስጥ አንገዛም። ያው በሳኮ ነው ያመረተን እኛ በላን አልሐምዱሊላህ። ያው ወደ ገበያ ነው የማቀርበው። ድሮ ዝናብ ካልመጣም አንሰራም፣ ግን አሁን ቴክኖሎጂ ነው የምሰራ። በእንትናው ነው ጀነሬተር ነው የምሰራ አሁኑ መስኖ ላይ።
እንደ አብርሃም ወረዳ more potential ኣችን መኸር ላይ በጣም focus አድርገን እንሰራለን። መስኖ ላይም በተመሳሳይ ከክልሉ ካሉት ወረዳዎች potential area ነው ይሄ area። በ2016 የምርት ዘመን በመስኖ ወደ 8014 ሄክታር በተለያዩ ሰብሎች ለማልማት ታቅዶ እስካሁን ወደ 7992.5 ሄክታር እንግዲህ በመደበኛ መስኖ ማልማት ችለናል ማለት ነው። ከዛ ውስጥም እስካሁን ድረስ ወደ 2,517,637 ኩንታል በበጋ መስኖ ምርት ሰብስበናል ማለት ነው። በዋናነት ሽንኩርት ቢሆንም ቲማቲም አለ፣ ጥቅል ጎመን አለ፣ ካሮት፣ ቀይ ስር የመሳሰሉ ምርቶች ይመረታሉ። ቃሪያም በበጋ ይመረታሉ እና more እኛ ጋር ለሌሎች ክልሎች ሞዴል የሚሆን ክልል ነው። በሰላሙም ብዙ ነገሮች ነበሩ። አሁን ግን ተስተካክሎ አብዛኛው የክልሉም ማህበረሰብ እንዲሁም ደግሞ የእኛም ወረዳ በሚገባ ወደ ልማት የገባበት ሁኔታ አለና አሁን አርሶ አደሮቻችን እንደሚሉት በመኸር ከምንሰራው ይልቅስ በመስኖ ምንሰራው የበለጠ ትርፋማ ነን። ከጊዜ በጊዜ ቴክኖሎጂውን እየተማሩ እውቀት እየሸመቱ ለውጥ ያመጡበት ሁኔታ አለ።
ክልሉ ያለው የማልማት አቅሙ በጣም ከፍተኛ ነው። እንደ ህዝቡ መጠን ስናይ ማለት ነው። ከ5 ሚሊዮን ሄክታር በላይ ክልሉ ላይ አለ። ከ3.5 ሚሊዮን ሄክታር በላይ የሚለማ ነው። እስካሁን የለማ ዝቅተኛ ነው። 1.1 ሄክታር እስካሁን ለምተዋል ማለት ነው። በአጠቃላይ በቆሎና ማሽላ ብቻ በዚህ ዓመት እስከ 20 ሚሊዮን ኩንታል አለን እና ለገበያ አሁን በሳምንት 10 10 15 ተሳቢ እንጭናለን እና አሁን እህል ረክሶ ነው ያለ በራሱ ማለት ነው። ባለሀብቶች ጋር focus እናደርጋለን። ኢንቨስትመንት የወሰዱ አሉ። በዚህ ክልል ከ1,000 በላይ ኢንቨስተሮች ከ400,000 ሄክታር በላይ ወስደዋል። ውሃ ገብ አካባቢዎች እና በአካባቢ ጠለፋ የሚጠለፉ ወንዞች በምንሰራ ስራ አሁን ዘንድሮ 53,000 ሄክታር ለማልማት እቅድ ይዘን እስካሁን 37,000 ለምተዋል።
ወደ 11 የሚሆኑ የመስኖ ግንባታዎች ወይ ደግሞ አነስተኛ መስኖዎች በእኛ ክልል አሉ ማለት ነው። ማክሲመሙ እስከ 400 ሄክታር ያለማል። ሚኒመሙ ደግሞ ከ50 እስከ 100 ሄክታር ባለው ያለማል ማለት ነው። Potential አላቸው እነዚህ ቦታዎች። እነዚህ መስኖ ቦታዎች በክልሉ ከለውጡ በፊት በጣም ውስን ነው የነበረው ማለት ነው። ከዚህ ከለውጡ በፊት ከመንደር ማሰባሰብ በሚባል ፕሮግራም የነበረ ከነሱ ጋር ያይዘን አንድ አራት ቦታዎች ላይ እንደዚህ መስኖ ተሰርቶ ውሃ አጠገብ ያለፈ ዞር ብሎ የሚያየው ሰው አልነበረም። ነገር ግን አሁን ከለውጡ በኋላ በዚህ ላይ በተሰጠው ትኩረት አብዛኛው ቦታዎች ላይ እነዚህ አነስተኛ መስኖም አነስተኛ መስኖ ያልተገነባባቸው ቦታዎች በጀኔሬተር፣ በውሃም በመጥለፍ፣ በተለያዩ አማራጮችን በመጠቀም መስኖ እየሰራ ያለበት ሁኔታ ነው።
አርሶ አደሩን ከዝናብ ጠባቂነት እንዲላቀቅ በመስኖ እንዲያለማ ከማድረግ ባሻገር በከተማ ያለው ነዋሪ በሌማት ትሩፋትና በከተማ ግብርና ተጠቃሚ መሆን እንዲችል የክልሉ መንግስት ማህበረሰቡን ማስተማር የሚችል የህብረተሰብ ልማት ፕሮጀክት ቀርጾ ወደ ስራ ገብቷል። ይህ ፕሮጀክት የእንስሳት መኖን ጭምር እያመረተ የሚገኝ በመሆኑ በዘርፉ ለሚሰማሩ አካላት ምቹ እድልን የፈጠረ ነው።
እንደ አጠቃላይ እንግዲህ ሀልዋ አግሮ ኢንዱስትሪ normally የተለያዩ የእንስሳት አይነቶችን ይዞ ነው እየተንቀሳቀሰ ያለው። የወተት ላሞች አሉን፣ ፍየሎች አሉን፣ በጎች አሉን፣ ዶሮ አለ፣ አሳ አለ። እንዲሁም የመኖ ማቀነባበሪያ ማሽንን ይዞ ነው እየተንቀሳቀሰ ያለው። ይሄ ፕሮጀክት እንግዲህ normally ሌማት ትሩፋትን ታሳቢ ተደርጎ የተሰራ ነው። እንግዲህ እንደ ክልልም ተጨባጭ ሁኔታ ይህንን apply ለማድረግ ነው የተሰራው። በዋናነት አሁን ይሄ እንዳልኩሽ 3 ወር ጊዜ ባልሞላው ውስጥ ነው የተጠናቀቀው ይሄ ግንባታና ምን ያህል ይቻላል የሚለውን ነገር እንደገና ክልላችን ደግሞ በዋናነት ያው ከሚወራውም በተቃራኒ ልማቱም እንዳለ ማሳያ ነውና እንደ አጠቃላይ ይሄ ትልቅ ተሞክሮ ነው።
እዚህ አካባቢ ላይ አሁን የህብረተሰቡ የስራ ዝንባሌ ምንድነው? እርባታ ነገር ላይ በብዛት ይሄዳል። እርሻ ነገር ላይ እንደዚህ ይሄዳል። ንብ ማነብ ጋም አለበት። ስለዚህ ይሄን ከዚህ ጋር ሞዴል ብንሰራና ለህብረተሰቡ ብናሳይ ህብረተሰቡ ከኛ ጋር እያየ ራሱን እየሰራ ራሱ ወደ ስራ ውስጥ እየገባ ራሱን እየቻለ ይሄዳል። ራሱ መቻል ብቻ ሳይሆን ለሀገርም የሚሆን ምርት አምርቶ ወደ ሀገር ያቀርባል ማለት ነው። ይሄ የመኖ ማቀነባበሪያው በቀን የማምረት አቅሙ 240 ኩንታል አካባቢ ያመርታል። ስለዚህ የኛ ፍጆታ ደግሞ አሁን ባለው 10 ኩንታል አካባቢ ነው per day። ቀሪውን ወደ 230 የሚሆነው ለማን ነው? ለህብረተሰቡ በዝቅተኛ ዋጋ ነው እያቀረብን ነው የምንሄደው ማለት ነው።
እዚህ ቦታ ላይ እንቁላልም ወተትም የምናገኘው ነገር ከገበያ ውስጥ ካለው እጅግ በጣም ዝቅተኛ በሆነ ዋጋ ነው እዚህ መተን የምንገዛው። ጥራትም ቢሆን የወተቱ ጥራት አሁን ሌላ ቦታ ውሃ ይጨመራል። ጥራቱም ወስደሽ ወዲያውኑ የመበጣጠስ ባህሪ ያለው፣ ግን እዚህ የምንወስደው በጣም እርጎም ስታረጊው ምርጥ ነው። በወተት አፍልተን ስንጠቀመው በጣም አሪፍ የሆነ እንትን ነው። እንቁላሉም ቢሆን እንደዛው።
እዚህ የተሻለ አቅርቦት አገኘን። እዚህ አንደኛ ጥራት ነው። በተለይ ወተታቸው ጥራት ያለው በጣም አስፈላጊ የሆነ ወተት ነው። እንቁላሉም ይቀንሳል እና ጥራትን መሰረት ያደረገ ነው በቃ እዚህ የተሰራው ስራ ማለት ነው። ስለዚህ አቅርቦቱም ስለምናገኝ ያው ትንሽ ራቅ ብለን ከአሶሳ ከተማ ያው አጋጣሚ ስንመጣ ገዝተን እንሄዳለን።
በወተትም በእንቁላልም በማርም ጭምርና በተለያዩ በጓሮ አትክልቶች ላይ ዘርፈ ብዙ ስራ እየተሰራ ነው ያለው። ያው ይሄ እንትን ሲመጣ በአጋጣሚ ሆኖ የሌማት ትሩፋትም አብሮ በቅርብ ሰዓት እንደዚህ ሲወርድ በዚህ አጋጣሚ ደግሞ የተለያዩ ባለሀብቶችን አደራጅቶ የከተማ ቦታ በማመቻቸት ደረጃ ላይ ቦታ ተሰጥተው እንደዚህ አይነት ስራ system ውስጥ እንዲገቡ የማድረግ ስራ እየተሰራ ነው ያለው።
በቤኒሻንጉል ጉሙዝ ክልል ምንም ያልተሰራበት የኢንዱስትሪው ዘርፍ ነው። ባለፉት 6 ዓመታት በክልሉ በሰላም እጦትና በልዩ ልዩ ምክንያቶች ተዘግተው የነበሩ ኢንዱስትሪዎችን ወደ ስራ ማስገባት ተችሏል። ለአብነትም በ2004 ተመስርቶ ለበርካታ ዘመናት ተዘግቶ የቆየውና በ2016 ስራ የጀመረው የባምቡስታር የቀርከሃ ፋብሪካ እንዲሁም በእብነበረድ ስራ ላይ የተሰማራው ቢአርቢ ኢንተርናሽናል ፋብሪካ ተጠቃሽ ናቸው።
እንግዲህ ባምቡስታር በአሶሳ ደረጃ የቀርከሃ ፋብሪካ ይሄ ብቻ ነው ያለው። የተመሰረተው እንግዲህ ከ2004 ጀምሮ ነው ወደ ስራ የገባው። ፓርኬ፣ chopstick፣ laboratory stick ኦች እየተመረቱ ነው ያሉት ማለት ነው። እንግዲህ በተለያየ አመታት ነው እንግዲህ እየጀመረ የሚቆመው። በዋነኝነት የ financial ችግር ነው።
እንግዲህ ሙሉ በሙሉ በ2016 ነው በደንብ ወደ ስራ ገብቶ ስራ መስራት የጀመረው ማለት ነው። ድጋፍ በመንግስት በኩል እየተደረገልን ያለው በሁሉም ከፌደራል እስከ ክልል ባለው ደረጃ ድጋፍ እየተደረገልን ነው። ብዙ ጊዜ ወደ ውጭ ነው የምንጠቀመው። ከውጭ የምናስገባቸው ዶላሮችም ለመቀነስ አኳያ ነው በሀገራችን ምርት እዚህ አካባቢ ባለው እንዲጠቀሙ።
እኔ ከዚህ ድርጅት ከገባሁ ቆይቻለሁ። አንድ 4-5 ዓመት ሰርቼ ከዛ በመሀል ደግሞ አሁን በአዲሱ አሁን በመሀል ትቼ ነበር። ከዛ በመሀል ደግሞ ስራ ሲጀምር እንደ አዲስ ደግሞ ጀመርኩ እና ጥሩ ስራ እድል ነው የፈጠረው። እኔ ቴክኒክና ሙያ የተማርኩት እና ቴክኒክና ሙያ የተማርኩት ደግሞ በ metal fabrication እንደ assemble ነው። የሚጋብዘኝም ያ ፋብሪካ ነው፣ industrial ነው። More የስራ እድል ፈጥሮልኛል። ጥሩ ነገር ነው ያየሁት። ለወደፊት ያለው ነገር በዚህ ከቀጠለ ጥሩ ነው የምለው።
ያው ትንሽ የጸጥታውም ችግር ስለነበረ ብዙ active አልነበርንም። አሁን ከሞላ ጎደል እየተንቀሳቀስን ያለ ነው። የሰራተኛም አቅም አሁን almost ከ50 እስከ 100 አሉ። ቋሚም የነበሩም አሉ። ያው ስራም አቁመንም ያው ደሞዝ እየሞከርን እየተንቀሳቀስን አለ። አሁን ለጊዜው ደግሞ መንቀሳቀስ ጀምረናል። እቃ ማምጣት ጀምረናል። እየሞከርን ያለው። ትልቁ ገበያችን አዲስ አበባ ላይ ነው። አሉ በየክልሎች ደንበኞች አሉ። ለእነሱ ደግሞ እንደዚሁ እንልካለን። ስለዚህ በ market በኩል ብዙ ችግር የለብንም።
በስፋት ያልተሰራበትን የኢንዱስትሪ ዘርፍ ወደ ስራ ለማስገባትና ለማስፋፋት እንዲቻል የክልሉ መንግስት ክልሉ ባለው የማዕድንና የተፈጥሮ አቅሞች ላይ ትኩረት አድርጎ የማርብል፣ የእብነበረድ፣ የቀርከሃ፣ የክሬሽን ኢንዱስትሪዎችን ለማስፋፋት በትኩረት እየሰራ ነው።
እዚህ ይቺን ከተማ ወይም ቤኒሻንጉል ጉሙዝን ትልቅ stone industry ማድረግ የሚቻልበት እንደ ሀገርም ነው፣ እንደ ኢትዮጵያም ደረጃ፣ እንደ ቤኒሻንጉል ብቻ አይደለም፣ እንደ ኢትዮጵያ ትልቁን የ stone industry ማድረግ ይቻላል። ይሄ አልተነካም፣ ገና አልተሰራም። ገና ይሄ ለማናቸውም መጥተው በአይናቸው የሚያዩት ነው። Mining ኡም ተራራውም ሄደው ማየት ይችላሉ። Resource ፋብሪካውም ይሄ ነው። ማንም መስራት የሚፈልግ stone industry ላይ ያለው መምጣት ይችላል። ይሄ እንደገና ይሄ business worldwide ነው፣ ኢትዮጵያ ላይ ብቻ የሚቆም አይደለም። ስለዚህ መንግስት በጣም ልክ እንደ ወርቅ እንደ ቡናው የሚሰጠውን ትኩረት ሰጥቶት already የተቀመጠ ሀብት ነው፣ ቁጭ ያለ የሚታይ ሀብት ነው።
እኛ ክልል በስፋት ያልተሰራበት የኢንዱስትሪ ዘርፍ ነው። Especially አሁን እኛ ክልል input አለ ወይ ደግሞ raw material አሉ ማለት ነው። ነገር ግን ከለውጡ በኋላ እንቅስቃሴ ጀምረናል። ለምሳሌ ረጅም ዓመት ተዘግቶ የነበረውን ባምቡ ስታር ቀርከሃ ተጠቅሞ የጣውላ ስራ፣ የተለያዩ ስራዎች የሚሰራ ፋብሪካ ተገንብቶ ለ10 ምናምን ዓመት ተዘግቶ ኢንዱስትሪ ላይ በተሰራው ስራ ደግፈን ወደ ስራ ያስገባንበት ሁኔታ ነው ያለው ከለውጡ በኋላ። ሌላው የእብነ በረድ ፋብሪካዎች አንደኛው አሶሳ ላይ ወደ ስራ ገብተዋል። ሁለተኛ እየተገነባ ነው። ይሄም በ marble ደረጃ የሚወሰዱ ናቸው። ወርቅ ላይ የሚሰማሩ እነዚህ ጥቃቅን ስራዎች የ crusher ኢንዱስትሪዎች እየተሰራ ነው ያለው። ሌላው የዱቄት ፋብሪካዎች እዚህም ተገንብተዋል። ወደ ሶስት የሚሆን፣ አንዱ መተከል ላይ፣ እዚህ ላይ ደግሞ አሶሳ ላይ በአንድ ግል ባለሀብት የተገነባ፣ በክብርት ቀዳማዊት እመቤት ደግሞ ተሰርቶ ለአገልግሎት ክፍት የሆነው የዱቄትና የዳቦ ፋብሪካ በእኛ ክልል አለ ማለት ነው።
ክልሉ ላለፉት ዓመታት በሰላምና ጸጥታ ችግር ሲፈተን የቆየ በመሆኑ ለሕብረተሰብ ወሳኝ በሆኑ የልማት ስራዎች ላይ ወደ ኋላ ቀርቷል። በክልሉ ዞንን ከዞን ወረዳን ከወረዳ የሚያገናኙ መንገዶች ከቅርብ ዓመታት ወዲህ የተሰሩ ናቸው። በክልሉ መንግስትና በፌዴራል መንገዶች አስተዳደር አማካኝነትም ከአሶሳ ካማሽ፣ ከካማሽ መተከል፣ ከአሶሳ የማኦኮሞ ልዩ ወረዳን የሚያገናኝ መንገድ፣ ከመተከል ህዳሴ ግድብ የሚያስጌዱ መንገዶች በዚህ የለውጥ ዘመን የተሰሩ ናቸው።
ክልሉ ከዚህ በፊት ከነበሩ ሶስቱ ዞኖች የሚያገናኝ መስመር አይደለም። አንዱን ዞን በአንዱ ዞሮ ነው የምናገኘው። አንዱን ዞን ከክልል ተነስተ ሌላ ሂደ ነው የሚገኝ የነበረው። በዚህ 6 ዓመት ውስጥ በተደረገው የለውጥ ሂደት ውስጥ ክልሉ ሶስቱንም ዞኖች የሚያገናኝ፣ ለምሳሌ እንበል ከዚህ ከአሶሳ ከማሽ ደርሶ ከከማሽ መተከል የሚገባ መንገድ ተሰጥቷል። ከመተከል ወደ ህዳሴ ግድብ የሚሄድ መንገድ ተጀምሮ ነበር። አሁንም ከዚህ ከአሶሳ በዚህ በአብርሃሙ አድርጎ የማኦኮሞ ልዩ ወረዳን የሚያገናኝ መንገድ ተሰጥቷል። እነዚህ ሁሉ በአጠቃላይ በውል ደረጃ የተሰጡት በዚህ በ6 ዓመት በለውጥ ጊዜ ውስጥ። ስለዚህ ይሄ ታሪካዊ ነው። በዚህ ሂደት ውስጥ ግን ክልሉ በፈተና ውስጥም ሆኜ መስራት ለማህበረሰቡ መሰረተ ልማትን መግፋት መስራት ያስፈልጋል በሚለው አሁን ባየንበት ደረጃ ላይ እየሄድን።
በክልሉ የተለያዩ የመሰረተ ልማት ግንባታ ስራዎች እየተከናወኑ ነው። አሁን ላይ በአሶሳ ከተማ ደረጃውን የጠበቀ የ19 ኪሎ ሜትር የኮንክሪት አስፋልት፣ የተለያዩ ሆስፒታሎች፣ ደረጃውን የጠበቀ ስታዲየም፣ የቱሪዝም መዳረሻዎች፣ ትምህርት ቤቶች በልዩ ትኩረት እየተገነቡ ነው።
አሁን በክልላችን በሁሉም አካባቢዎች የአንደኛ ደረጃ ትምህርት ቤቶች ተገንብተዋል። የሁለተኛ ደረጃ ትምህርት ቤቶችም በስፋት አማካይ በሆኑ ቦታዎች ላይ ለመገንባት ጥረት ተደርጓል። ሌላው በጤና ዘርፍ ወደ አራት የሚሆኑ ተጀምሮ ያልተጠናቀቁ የመጀመሪያ ደረጃ ሆስፒታሎች በዚህ ለውጡ ጊዜ አጠናቀን አገልግሎት እንዲሰጡ ተደርጓል ማለት ነው። እንደ ቤኒሻንጉል ጉሙዝ ክልል አንዱ የቱሪስት መስህብ ይሆናል ብለን ከምንጠብቃቸው አንዱ ታላቁ የህዳሴ ግድብ ነው። በዛ ላይ ብዙ ብዙ ስራዎች ይጠበቃሉ። ሌላው የከተሞች ላይ የሚሰራ ስራዎች በተመሳሳይ መልኩ አንዱ initiative ነው። አንዱ አሶሳን ጨምሮ አራት የከተማ አስተዳደሮች ነው ያለን። እነዚህ ከተሞች ላይ ጽዱ አረንጓዴ ለማድረግ ጥረት እየተደረገ ነው ያለው። ነገር ግን አሁን እንዳያችሁት አሶሳ ከተማ ላይ ከ1.1 ቢሊየን ወጪ ተደርጎ አስፋልት ለመስራት እንትን አድርገናል። ይሄ የተጀመረ የቆየ ስቴዲየም አለ። ከሚድሮክ ኮንስትራክሽን ጋር በ1 ቢሊየን የሚጠጋ ገንዘብ ውል ገብተን እየሰራን ነው ያለ ነው። ሌላኛው ፕሮጀክት የሙዚየም በመደመር መጽሐፍ ሽያጭ በክቡር ጠቅላይ ሚኒስትራችን በሰጡት direction መሰረት ሙዚየም እየገነባን ነው ያለ ነው ማለት ነው።
በዚህ ዓመት እንኳን በብዙ የተካሄደበት፣ አብዛኛዎቹ ባለፈው ዓመት ጀምሮ መብራት ማየት የጀመረበት፣ ያ ለረጅም ዓመት ያልደረሰበት ቦታዎቹ እጥረቶቹ አሉ፣ ችግርም አለበት። አሁንም ሙሉ በሙሉ ተዳርሷል ባይባልም እቅድ ተይዟል፣ ጀምሯል። ስለዚህ በብዙ ምክንያት ታምራዊ ወይም ያው ምስክር መሆን የሚችል ነው በክልሉ ያለው በ6 ዓመት የነበረው መሰረተ ልማት ጅምሮቹ።
ከአጎራባች ክልሎች ጋር ተቀናጅቶ መስራት፣ የተፈናቀሉ ዜጎችን ወደ ቀያቸው መመለስ፣ ታጣቂ ኃይሎችን በ288 ሚሊዮን ብር ወጪ የስራ ዕድል እንዲፈጠርላቸው ማድረግ ክልሉ አሁን ላለበት የሰላም አየርና የልማት ስራ ወሳኝ ድርሻ ነበራቸው።
በአካባቢው ሲንቀሳቀሱ የነበሩ የጸረ ሰላሞች አንደኛው ቤህነን ነው፣ ሁለተኛው ጉህዴን ነው።
ወደ ድርድር ሂደት ነው የተኬደው። የተደረገው ድርድር መሰረት የቤህነን ውጭ ላይ የነበረውን ታጣቂዎች ሙሉ በሙሉ ወደ ሰላማዊ መንገድ የሚገቡበት ሁኔታ ክልሉ ፈጥረዋል። በእጃቸው ላይ የነበረውን ትጥቅም ሁሉም ነገር ሙሉ ይዘው ነው የገቡት። ይህንም ክልሉ በሰላማዊ ሁኔታ ተቀብሎ ወደ ልማት ነው ቀጥታ ያስገባቸው። የጉህዴንም በተመሳሳይ በተለያየ ድርድሮች ውጭ ላይ ያለው ጸረ ሰላም ከነሱም ጋር ድርድር በማድረግ እነሱም ወደ ልማት የሚገቡበትን አቅጣጫ ክልሉ ወስኖ እነዚህን ወደ ልማት እንዲገቡ የተደረገበት ሁኔታ አለና ለልማት መዋል የነበረበትን በጀት በመቀነስ ይሄ ቅድሚያ ሊሰጠው ይገባል በሚል የቆራጥነት ውሳኔ እነዚህን ወደ 288 ሚሊየን ብር አካባቢ ባስወጣ ወጪ እነዚህን ተደራጅቶ ወደ ልማት እንዲገቡ ተደርገዋል።
ቤኒሻንጉል ጉሙዝ ክልል ከሚታወቅበት የሰላም መደፍረስ፣ ከሚታወቅበት የሰላም እጦት ያለበት አካባቢ ወደ ሰላም ወደ ልማት የመጣበት ሁኔታ ነው ያለው። አሁን ክልሉ የሰላምና የልማት ኮሪደር ነው። ምንም አይነት የሰላም ችግር የለም። ህዝብ ከአንድ ቦታ ወደ ሌላ ቦታ እንዳይንቀሳቀስ እንቅፋት የነበሩ ቡድኖች፣ ግለሰቦች በሙሉ በጠረጴዛ ዙሪያ ላይ አስቀምጠን የጋራ መግባባት ፈጥረን ወደ ልማት የገቡበት ሁኔታ ነው ያለው። ይሄ ሌላ እንደ ከዚህ በፊት በነበረው ነገር ቢሆን ለምሳሌ የጸጥታ ችግር ከመጣ መንግስት ሁሉንም ስራዎች አቁሞ ወደ ሰላም ማስተካከል ወይ ወደ ሰላም ስራ ነው የሚገባው። ወይ የሆነ ድርቅ ሲመጣ ሁሉም ነገር ወደዛ አካባቢ እንዲሄድ ነው የሚያደርገው። ነገር ግን ይሄን መንግስት ታስታውሳላችሁ፣ የሰላም እጦት በነበረበት ሌላ ግንባር ነው የሰላም የሚሰሩ ሰዎች፣ ሌላ ግንባር ደግሞ የልማት ግንባር፣ ሌላው ጉዳይ እየተሰራ የመጣበት ሁኔታ ነው ያለውና ይሄ ትልቅ ልምድ አገኝተዋል ይሄ ሀገር ብሎ መውሰድ ይቻላል። ትልቅ ልምድ አግኝተዋል ይሄ መንግስትና ህዝቡ ጭምር አግኝተዋል ብሎ መውሰድ ይቻላልና አሁን ያሉትን አሁን የጀመርነው በዚህ ፈተና ውስጥ የጀመርነው ወረቶች፣ ስኬቶች ለቀጣይ ብልጽግናችን ትልቅ መሰረት ናቸው ብሎ መውሰድ ይቻላል ማለት ነው።
በቤኒሻንጉል ጉሙዝ ክልል እየተከናወኑ የሚገኙ የልማት ስራዎች በአንድ በኩል ሰላምን የማጽናት፣ በሌላ በኩል ደግሞ የተጀመሩ የልማት ስራዎች እንዳይስተጓጎሉ የማድረግ፣ አዳዲስ ፕሮጀክቶችን ወደ ስራ የማስገባት አሰራርን የዘረጋ እንደ ሀገርም አርአያ መሆን የሚችል ነው።